ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አድማጮቼ እንደተለመደው ሁሉ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማደርስ ይሆናል። በተለይም በዛሬው ፕሮግራማችን ላይ በዋነኝነት በትላንትናው ዕለት ምሽት የቻምፒየንስ ሊግ ምሽት ስለነበረ በቻምፒየንስ ሊግ ጨዋታዎች ላይ ትኩረታችን አድርገን የምንነጋገር ይሆናል። እስከ መጨረሻው ድረስ አብራችን እንድትቆዩ እየጋበዝኩ ሁላችሁም ቪዲዮን like በማድረግ ጀምሩት። ከዛ ባለፈ subscribe እና share ማድረግም እንዳይረሳ። አብራችሁ ስለምትቆዩ ከልብ አመሰግናለሁ። እንግዲህ ፕሮግራማችንን ስፖንሰር በማድረግ ለእናንተ እያደረሰ የሚገኘው ዋናው የትጥቅ ማምረቻ ነው። ለጤና ቡድኑ የአንድነት መንፈስ አንድ አይነት ማሊያ ለብሰው ውጤትዎን ያሳምሩ ይሎታል። ከዋናው የስፖርት አልባሳት ስሞ ያረፈበትና የታተመበት ማሊያ በ500 ብር ብዛት ከ20 ጀምሮ እናቀርብሎታለን ይሎታል። ዋናው ወደፊት። ስልክ ቁጥሮቻቸው 0910851535፣ 0901138283 ላይ ይገኛሉ። አድራሻቸው ደግሞ ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት ልታገኟቸው ትችላላችሁ። እንግዲህ ዋናውን ከልብ ለማመስገን እንፈልጋለን። አድማጮቼ ወደ መረጃዎቼ በቀጥታ ልግባ። እንግዲህ በትናንትናው ዕለት ከ1 ሰዓት ከ45 ጀምሮ ነበረ የቻምፒየንስ ሊግ ጨዋታዎች ሲደረጉ የነበረው። 1 ሰዓት ከ45 ላይ የሴሪያ ክለብ ኢንተር ሚላን በኤዲን ዜኮና ደምፍራይስ ግቦች አማካኝነት ቪክቶሪያ ፕሌዘንን 2-0 በሆነ ውጤት ማሸነፍ የቻሉበት ውጤት ነው ማስመዝገብ የቻሉት። ቪክቶሪያ ፕሌዘን ሁለቱንም የምድብ ጨዋታዎች ሽንፈት አጋጥሞት በምድቡ የመጨረሻ ደረጃ ላይ ተቀምጧል። በሌሎች የምድብ ጨዋታዎች ደግሞ የሰሜን ለንደኑ ክለብ ቶተንሃም በጭማሪ ደቂቃው ፓውሊኒሆና አርቱር ባስቆጠሯቸው ግቦች በስፖርቲንግ ሊዝበን 2-0 በሆነ ውጤት ያልተጠበቀ ሽንፈት ገጥሞታል። ስፖርቲንግ ሊዝበን የምድባቸው ሁለቱንም ጨዋታዎች በማሸነፍ በ6 ነጥብ ምድባቸውን በመምራት ላይ ይገኛሉ። ቶተንሃሞች በባለፈው ሳምንት ማሸነፍ ችለው ነበር። የሊግ የምድብ ጨዋታቸው ማሸነፍ ችለው ነበር። ነገር ግን በዚህ ሳምንት ድል ሳይቀናቸው ነው ያጠናቀቁት ጨዋታቸውን። ሌላኛው ጨዋታ ባየር ሙኒክ ከባርሴሎና፣ ሊቨርፑል ከአያክስ፣ ሊቨርኩሰን ከአትሌቲኮ ማድሪድ፣ ፖርቶ ከክለብ ብሩዥ፣ ማርሴይ ከፍራንክፈርት ያደረጓቸው ጨዋታዎች ነበሩ በምሽቱ ተጠባቂ ተጠባቂ የነበሩት። እንግዲህ እነዚህን ውጤቶች ደግሞ እንመለከታለን። የመጀመሪያው የየርገን ክሎፑ ሊቨርፑል በዘንድሮ የአውሮፓ ቻምፒየንስ ሊግ ላይ የመጀመሪያ ድሉን በአያክስ ማሳካት ችለዋል። አያክስን 2-1 ያሸነፉት ቀያዮቹ ጆኤል ማቲፕ እና ሙሐመድ ሳላህ ናቸው የማሸነፊያ ግቦቹን ማስቆጠር የቻሉት። ለአያክስ ደግሞ ከሽንፈት ያላዳነቻቸውን ግብ ሙሐመድ ኩዱስ ነው ማስቆጠር የቻለው። እንግዲህ ይሄ ጋናዊ ተጫዋች በተለይም በአያክስ ቤት ወደፊት እጅግ ተስፋ ከሚጣልባቸው፣ እንደ ሌሎቹ የአያክስ ተጫዋቾች ሁሉ ወደ አውሮፓ ሊያመሩ ከሚችሉ ተጫዋቾች መካከል እና ተስፋ ከተጣለባቸው ተጫዋቾች መካከል አንደኛው ይሄ ተጫዋች ነው እና በጣም ድንቅ የሚባል ምሽትን ነው በትላንትናውም እለት ጥሩ የሚባል ብቃቱን ማሳየት የቻለበት ጨዋታ ነበረ። ሞሐመድ ሳላህ ከ7 የአውሮፓ ቻምፒየንስ ሊግ ጨዋታዎች በኋላ ነው የመጀመሪያ ግቡን ማስቆጠር የቻለው። ከዛ ባለፈ ግን ትልቁ ነገር በዚህ የውድድር ዓመት የመጀመሪያ በሊቨርፑል መለያ የመጀመሪያ ግቡን ማስቆጠር የቻለው። እስካሁን ድረስ ሞሐመድ ሳላህ ምንም ግብ ማስቆጠር አልቻለም ነበር። በትናንትናው ዕለት የመጀመሪያ ጨዋታ የመጀመሪያ ግቡን ማስቆጠር ችሏል። ሌላኛው ተጠባቂ የነበረው የምሽቱ መርሃ ግብር ደግሞ ባርሰሎናና ባየር ሙኒክን ያገናኘው ጨዋታ ነበረ። እንግዲህ ይሄ ጨዋታ በባየር ሙኒክ 2-0 አሸናፊነት በሄርናንዴዝ እና ሳኔ ግቦች አማካኝነት 2-0 በሆነ ውጤት መጠናቀቅ ችሏል። እርግጥ ባየር ሙኒክ በተለይም በባለፉት በሊግ ጨዋታዎች ላይ ጥሩ የሚባል እንደ ቀድሞ በተለይም የቀድሞ ባርሰሎና የቀድሞውን ባየር ሙኒክን አልተመለከትንም እውነቱን ለመናገር በሊግ ጅማሮ ላይ ማለት ነው። ነገር ግን በቻምፒየንስ ሊግ ላይ ግን በትላንትናው ዕለት እውነቱን ለመናገር ያልተጠበቀ ድል ነው ልንል እንችላለን። ምክንያቱም ባርሰሎና ካለበት momentum አንፃር ያልተጠበቀ ነው ልንል እንችላለን። ብዙ ሰው አልገመተውም፣ ባርሰሎና ያሸንፋል ብሎ ብዙ ሰው ገምቶ ነበረ። ነገር ግን የተገላቢጦሽ ሆኖ ሙኒክ 2-0 በሆነ ውጤት ማሸነፍ የቻለበትን ውጤት ነው ማስመዝገብ የቻለው። በሜዳውም ስለሆነ በጣም ትልቅ advantage ን ነው። ምክንያቱም በሜዳ መጫወት ቀጣይ በባርሰሎና ስለሆነ አሁን ቢሸነፍ ኖሮ ቀጣይን በኑካምፕ ምናልባት ጨዋታው ከበድ ሊለው እንደሚችል ነው የምንገምተው።
ነገር ግን አሁንም ቢሆን ይሄ ጨዋታ የተዘጋ ጨዋታ አይደለም፣ ወይም ደግሞ ከዚህ በኋላ አይለወጥም የምንለው አይነት ጨዋታ አይደለም። 2-0 በጣም ትንሽ ነው። ቻምፒየንስ ሊግ ላይ በባለፈው የውድድር ዓመት ሪያል ማድሪድ ሲያሳየን የነበረውን፣ በተለይም በጣም ብዙዎችን ያስገረመው፣ ተአምር እስኪሉ ድረስ ያሰኛቸውን ውጤቶች ተመልክተናል በባለፈው የውድድር ዓመት ማለት ነው። ስለዚህ የማይለወጡ ነገሮች የሉም። በቻምፒየንስ ሊግ ላይ ሁሉም ነገሮች ይከሰታሉ ተብሎ ነው በቅድሚያ ጨዋታው የሚጀምረው። ከዚህ በፊት የፓሪስ ሴን ጀርመን እና የባርሴሎናን ጨዋታ ለማስታወስ እንችላለን። ሌሎችም ታሪኮችን ብንጠቅስ የሚለወጡ ነገሮች ሊኖሩ እንደሚችሉ ነው የሚጠቁሙት። ይሄም ጨዋታ ላይ 2-0 በጣም ትንሽ ውጤት ነው። ስለዚህ በቀጣይ በጣም ከፍተኛ የሆነ ፉክክርን፣ እንደውም ቀጣዩን ጨዋታ ይበልጥ እንዲያምር ነው ያደረገው ባየር ሙኒክ። ምክንያቱም ባርሰሎና በቀጣይ ጨዋታ ምን አይነት አቀራረብን ይዞ ይቀርባል የሚለው ደግሞ በጣም በብዙዎች ዘንድ አጓጊ ሆኗል ማለት ነው። ሌላኛው አድማጮቼ እንግዲህ ከዚሁ ጨዋታ ጋር በተያያዘ ሌሮይ ሳኔ ባለፉት 12 ባደረጋቸው የአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ በ15 ግቦች ላይ ቀጥተኛ የሆነ ተሳትፎን ማድረግ ችሏል። ሌሮይ ሳኔ በተለይም ደግሞ በማንቸስተር ሲቲ የመሰለፍ እድልን ካላገኙ ተጫዋቾች መካከል አንደኛው ይሄ ተጫዋች ነበር። እንግዲህ በነበረው በተለይም እሱ በነበረበት ወቅት እጅግ በጣም አሁንም ቢሆን ቡድኑ squad depth ካላቸው ቡድኖች መካከል አንደኛው ይሄ ቡድን ነው፣ የማንቸስተር ሲቲ ቡድን ማለት ነው። ስለዚህ በዛ በማንቸስተር ሲቲ ላይ ለመሰለፍ በጣም ከፍተኛ የሆነ እንትኖች ይጠይቃል። በጣም ከፍተኛ የሆነ ብቃትን ማሳየት ይጠብቃል። በየጨዋታው ከፍተኛ የሆነ ብቃት ቢያሳይም ሌላኛው ያንተ ተፎካካሪ ደግሞ በዛ ቦታ ላይ የሚፎካከሩ አሁን midfield ላይ ሶስት ተጫዋቾች ቢኖሩ ከሶስቱ ውስጥ ሁለቱ በጣም top የሆነ ብቃትን እያሳዩ ከሆነ የትኛውም አሰልጣኝ አሸናፊ ቡድኑን አይቀይርም። እና ሌሮይ ሳኔ በዚህ በተለይም በማንቸስተር ሲቲ እውነቱን ለመናገር ባክነዋል ልንለው እንችላለን። ከባከኑ ተጫዋቾች መካከል አንዱ ነው። ግን በዛም በባየር ሙኒክም ሄዶ ደግሞ ጥሩ የሚባል ጊዜያትን ማሳለፍ የቻለ ተጫዋች መሆኑን መዘንጋት አይኖርብንም። ሊቨርኩሰን ከአትሌቲኮ ማድሪድ ያደረጉት ጨዋታ በሊቨርኩሰን 2-0 በሆነ ውጤት ተጠናቋል። በዚህ ጨዋታ ላይ እንግዲህ አንትዋን ግሪዝማን በትናንትናው ዕለት ለአትሌቲኮ ማድሪድ 300ኛ ጨዋታውን ማድረግ ችሏል። እንግዲህ አትሌቲኮ ማድሪድ ቤት በተለይም ደግሞ ከማይዘነጉ ተጫዋቾች መካከል አንደኛው ይሄ ተጫዋች ነው። አንድ ተከላካይ ተጫዋች ነበረ፣ ስሙን ዘንግቼው ነው። እሱንና በተለይም አንትዋን ግሪዝማንን እንደ ክለቡ መለያ አድርገን ልንመለከተው እንችላለን። በጣም ለረጅም ዓመታት ከተጫወቱ ተጫዋቾች መካከል አንደኛው ይሄ ተጫዋች ነው። ላለፉት ዓመታት በተለይም አትሌቲኮ ማድሪድ በ top ደረጃ ተፎካክሮ እንዲቆይ ከነበራቸው top striker ኦች መካከል፣ top ተጫዋቾች መካከል አንደኛው አንትዋን ግሪዝማን ነው። በዛም ነው እንግዲህ የበርካታ የአውሮፓ ክለቦችን ቀልብ ገዝቶ በመጨረሻም ወደ ባርሰሎና ማቅናት የቻለው። እርግጥ ነው በዛ ባይሳካለትም ነገር ግን ወደ ባርሰሎና ማቅናት የቻለው በአትሌቲኮ ማድሪድ ቤት በነገሰበት አመታት ባሳየው ውጤት አኳያ ነው። እና በጣም በአትሌቲኮ ማድሪድ ቤት icon ከምንላቸው ተጫዋቾች መካከል አንደኛው ይኸው ተጫዋች አንትዋን ግሪዝማን ነው ማለት ነው። በትናንትናው ዕለት ምሽት 300ኛ የሆነ ጨዋታውን ማድረግ ችሏል። ሌላኛው ጨዋታ አድማጮች ፖርቶና ክለብ ብሩዥ ያደረጉት ጨዋታ ነበረ። እንግዲህ ይሄ ጨዋታም በምሽቱ ተጠባቂ ከነበረው ጨዋታ መካከል አንደኛው ነው። ያልተጠበቀ ውጤት የተመዘገበበት ጨዋታ ነው። እንግዲህ ይሄ ጨዋታ በክለብ ብሩዥ 4-0 በሆነ ውጤት አሸናፊነት መጠናቀቅ የቻለ ጨዋታ ነው። በዚህ ጨዋታ ላይ እንግዲህ በቤት 365 የተሰኘ አንድ ዓለም አቀፍ አቋማሪ ድርጅት አለ እና በዛ ድርጅት ላይ ከገመቱ ሰዎች መካከል በጣም ብዙዎቹ፣ ብዙ የሚሆኑት የገመቱት ለፖርቶ ነበር። ፖርቶ እንደሚያሸንፍ ነበረ የገመቱት። ነገር ግን በትናንትናው እለት ሽንፈት ገጥሞታል። በባለፈውም በአትሌቲኮ ማድሪድ ተሸንፎ ነበረ በመጨረሻ ደቂቃ በተቆጠረበት ግብ አማካኝነት ማለት ነው። እና በዚህም ሳምንት እንደዚሁ ሽንፈት እንዳጋጠመው ለመመልከት ችለናል። እንግዲህ ፖርቶዎች በዚህ የውድድር ዓመት አጀማመራቸው፣ የቻምፒየንስ ሊግ አጀማመራቸው አመርቂ የሚባል፣ ጥሩ የሚባል አጀማመርን አይደለም እያደረጉ የሚገኙት።
በነገራችን ላይ በትናንትናው ዕለት አድማጮቼ በነበረኝ መረጃ ላይ አንትዋን ግሪዝማን ከ60 ደቂቃ በኋላ ተሰልፎ በትናንትናው ዕለት ልንመለከተው እንችላለን ብዬ አንድ መረጃ ነግሬያችሁ ነበር። እና በትናንትናው ዕለት 60 ደቂቃ ካለፈ በኋላ ተቀይሮ ገብቶ ነው መጫወት የቻለው 300ኛ ጨዋታውን ማለት ነው። እና ይሄ በጣም አስገራሚ ነው። አትሌቲኮ ማድሪዶች አሁንም ቢሆን ቀጥለውበታል። ማንንም አላዳመጡም ወይም ደግሞ ለማንም ደንታም የሰጣቸው አይመስልም እየተናፈሱ ያሉት መረጃዎች ማለት ነው። እና በጣም እጅግ አስገራሚ ሆኖ ስለተመለከትኩት ነው ይሄን ነገር ወደ እናንተ ለማድረስ የፈለኩት። ባየር ሌቨርኩሰን እና አትሌቲኮ ማድሪድ ያደረጉት ጨዋታ በባየር ሌቨርኩሰን 2-0 አሸናፊነት መጠናቀቅ ችሏል። ይሄን ነግሬያችኋለሁ። ኦሎምፒክ ማርሴይ ከአይንትራክት ፍራንክፈርት፣ አይንትራክት ፍራንክፈርት 1-0 በሆነ ውጤት፣ ይሄም ለእኔ በግሌ ያልተጠበቀ ውጤት ነው እውነቱን ለመናገር። ምክንያቱም ማርሴይ በዚህ የውድድር ዓመት በ ሊግ ላይ እያሳዩት የሚገኘው ብቃት በጣም እጅግ የሚያስገርም ብቃት ነው። እና ከዛ ብቃት አንፃር በፍራንክፈርት 1-0 መሸነፋቸው ለእኔ አስገርሞኛል። በባለፈው ሳምንት ድል ቀንቷቸው ነበር። ነገር ግን በዚህኛው ሳምንት ግን ማሸነፍ አልቻሉም። በሊጋቸው ላይ ግን አሁንም ቢሆን በከፍተኛ ተፎካካሪ ደረጃ ላይ ይገኛሉ። ሊንድስትሮም ነው ግቡ ማስቆጠር የቻለው፣ ለፍራንክፈርት ብቸኛዋን የማሸነፊያ ግብ ማስቆጠር የቻለው። የቻምፒየንስ ሊግ ምሽት ይህንን ይመስል ነበረ አድማጮች። በትናንትናው ዕለት ዋና ዋና የሚባሉ የቻምፒየንስ ሊግ ጨዋታዎች እነዚህን ይመስሉ ነበር። አድማጮቼ እስከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ከዛ ባለፈ ግን ከቻምፒየንስ ሊግ ስንወጣ ፈረንሳዊ የግራ መስመር ተጫዋች ቤንጃሚን ሜንዲ በተደራራቢ ያስገድዶ መድፈር ወንጀል ተጠርጥሮ በእስር ቤት እንደሚገኝ ይታወቃል። ፈረንሳዊው የቀድሞ የማንቸስተር ሲቲ ተጫዋች ቤንጃሚን ሜንዲ ማለት ነው። እና የ28 ዓመቱ ሜንዲ በቼስተር ክራውን ፍርድ ቤት ክሱን እየተከታተለ ሲሆን ከቀረቡበት ስምንት ክሶች መካከል በትላንትናው ዕለት በአንዱ ነፃ መሆኑ ተገልጿል። ሜንዲ ነፃ የተባለበት ክስ በመኖሪያ ቤቱ ፕሪስትበሪ በመኖሪያ ቤቱ የ19 ዓመት ልጅ ደፍሯል ተብሎ በተጠረጠረበት ወንጀል ነፃ መሆኑ ነው በትናንትናው ዕለት የተገለጸው። እንግዲህ ይሄ በጣም አስገራሚ ታሪኮች በተለይ በባለፉት አመታት ከተመለከትናቸው አስገራሚ ታሪኮች መካከል አንደኛው ይሄ ነው። እንግዲህ ተጫዋቾች በነበራቸው ሜንዲ በጣም ጥሩ የሚባል ብቃቱን በጣም ጥሩ የሚባል ጊዜን እያሳለፈ በነበረበት ሰዓት ነው ይሄ ነገር አጋጥሞት እንግዲህ አሁን ላይ ላለበት ሁኔታ የደረሰው ማለት ነው። በባለፈው ደግሞ የማንቸስተር ዩናይትድ ተጫዋቹን ግሪንውድን ልናስታውሰው እንችላለን። እንግዲህ ግሪንውድም አሁን ላይ ስለ ግሪንውድ ምንም የምንሰማው ነገሮች የሉም። ምንም አይነት መረጃ እየወጣ አይደለም ስለ ግሪንውድ ማለት ነው። እንደውም በትናንትናው ዕለት ስለሱ አዳዲስ መረጃዎች ካሉ ብዬ search እያደረኩ ነበር። እና አንዳንድ ነገሮችን በምመለከትበት ጊዜ የባስ ብሎ የትዊተር ድርጅት እንግዲህ public figure ኦች ሲሆኑ፣ ታዋቂ ሰዎች ሲሆኑ የ blue mark tick ያደርጋል። እቺ ሰማያዊ ምልክቷን mark ያደርግበታል official ገጻቸው እንደሆነ ለማረጋገጥ ማለት ነው። እና በትናንትናው ዕለት ስመለከት ከገጹ ላይ ያ ነገር መነሳቱን ነው የተመለከቱት ማለት ነው። እና ይሄ እጅግ በጣም ለተጫዋቹም ሆነ በተለይም ለማንቸስተር ዩናይትድም ትልቅ ጉዳት ነው። በዚህ ጊዜ ብዙዎች እንዲመለስ ይፈልጋሉ። በተለይም ይሄ አጨዋወት ለእሱ የእውነት እንደሚመቸው ብዙዎች ሲናገሩ ተመልክተናል። እና በዚህ ሰዓት እሱ ቢኖር ኖሮ የሚሉ የተለያዩ አስተያየቶችን ስንመለከት እየተመለከትን እንገኛለን። ከማንቸስተር ዩናይትድም ደጋፊዎች ከሌሎችም ደጋፊዎች ደግሞ ቢመለስ በጣም ደስ የሚላቸው ተጫዋቾች ደጋፊዎች አሉ። በእግር ኳሱ ላይ ቢመለከቱት ማለት ነው ዳግመኛ። እና ገና በጣም በለጋነቱ ገና በጣም እንደውም ቤንጃሚን ሜንዲ ወደ 26 አካባቢ 26 አመቱ ሳለ ነው እንግዲህ ይሄ ክስ ካልተሳሳትኩኝ የቀረበበት፣ የዛሬ 2 አመት ወይ አንድ አመት ነው ይሄ ክስ የቀረበበት። ነገር ግን ግሪንውድ ገና በጣም ወጣት በነበረበት 20ዎቹን እንኳን አይደለም ማጋመስ ገና 20ዎቹ መጀመሪያ ላይ በነበረበት ጊዜ ላይ ነው ይሄ ነገር ያጋጠመው። እና ለተጫዋቹም ሆነ ለተጫዋቹ ቤተሰቦች ለክለቡ እጅግ በጣም ከፍተኛ የሆነ መጥፎ ታሪክ ብለን ልንጽፋቸው ከምንችላቸው ታሪኮች መካከል አንዱ ይሄ ነው ማለት ነው። እና በዚህ ጉዳይ ላይ ያለኝን ሀሳብ በዚህ መልኩ ወደ እናንተ አደረስኩኝ።
እስከ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ አድማጮቼ። ዋና ዋና የሚባሉት መረጃዎች እነዚህን ይመስሉ ነበረ። ጊዜያችሁን ሰጥታችሁ ስላደመጣችሁኝ ከልብ አመሰግናለሁ። ዋናው ትጥቅ አምራችን ከልብ እናመሰግናለን። ለጤና ቡድኑ የአንድነት መንፈስን አንድ አይነት ማሊያ ለብሰው ውጤቱን ያሳምሩ ይሎታል። ከዋናው የስፖርት አልባሳት ስሞ ያረፈበትና የታተመበት ማሊያ በ500 ብር ብዛት ከ20 ጀምሮ እናቀርብሎታለን። ዋናው ወደፊት እያላችሁ ይገኛል። 0910 85 0910 85 15 35፣ 0911 0901 13 82 83 ላይ ደውሉ፣ ያገኛቸዋል። ከዛ ባለፈ አድራሻቸው ደግሞ ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት ነው። ዋናውን ከልብ ከልብ እናመሰግናለን ስለነበረን ቆይታ አድማጮቼ፣ እናንተንም ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።